መሰለሽ? ምሳው በእኔ ወጪ ነው። ውሾ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታመሻል፣ ህመምሽ ይገባናል፣ እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት በቃ እቺን ነው የምታያት ቢያት።
ሌይላ
የምድረ በዳ እህቴ፣ የስደት እህቴ ቢያት፣ የስደት እህቴ።
በራስሽ መንገድ በይው። የግድ ራሱ ያለውን መሆን የለበት። በራስሽ መንገድ።
የስደት እህቴ ቢያት።
ሌይላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርግልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀይሜሽ ካስቀየምኩሽ አይደለም።
አስቀይሜሻለሁ፣ ይቅርታ አድርግልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምልህ በእኔ በኩል ያለ።
ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሹ የቢያትና በጣም ወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ እኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሚን። እሺ፣ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ ባነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያችኋለሁ፣ ይቅርታ። ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም፣ ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ።
ያለው ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንደውም የሆን እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው። ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም አልሐምዱሊላ። እዚህ ጋ ያላችሁ በሙሉ ፋሲካንና ሌይላን ያስታረቃችሁ በሙሉ ከልብ እናመሰግናለን። ሌይላም ሆንሽ ፋሲካ ሰው ሀገር ላይ ሆናችሁ በዚህ ደረጃ እንደዚህ መሆን አስፈላጊ መስሎ አልታየኝም። ምክንያቱም እኛ ሰው ሀገር ላይ ስንኖር ተዋደንና ተፋቅረን ለሌላ አራያ ሆነን መኖር ሲገባን እናንተ አከረራችሁት፣ በጣም አከረራችሁት። ታሞ ሆስፒታል እስከ መግባት ድረስ፣ አንቺ ስራሽን አቁመሽ እንትን እስከ ማለት ድረስ፣ ምንም ይሄን ያክል ደረጃ የሚያዳርስ ነገር ይሄን ያክል አልተገዳደላችሁ። እንዲህ ያህል ደረጃ መድረስ የለባችሁ። ግን አልሐምዱሊላ ዛሬ እርቅ በመውረዱ በጣም ደስ ብሎኛል። እዚህ ጋር ያስታረቃችሁ በሙሉ የሰው ልጅ ማለት ነው ዋሽቶ አጣላ ሳይሆን ዋሽቶ አስታርቅ የሚባል ነገር ስላለ እዚህ ጋር ያሉትም ሁሉ ስላስተዋረቋችሁ በጣም ደስ ብሎኛል። ተባረኩ ያስታረቃችሁ።
አላህ ጀዛችሁን ይክፈላችሁ። ሌላ ምለው ነገር የለኝም፣ ይሄን ነው። ሌላም ቢሆን ፋሲካም ከዚህ በኋላ እንደዚህ አይነት ጸብ ውስጥ እንዳትገቡ። እንደውም እናንተ ለሌላው አራያ ሆናችሁ ሰላም ፈጥራችሁ መኖር ነው ያለባችሁ። እሺ እኛ ራስ በራሳችን ከተባላን ደግሞ እኛን የሰው ሀገር ዜጋ እንዴት ነው የሚያየን? እስኪ እናንተ ስታስቡት እንዴት ነው? ስለዚህ ስለታረቃችሁ በጣም ደስ ብሎኛል። ለድምፄ በጣም ይቅርታ፣ ትንሽ ጉንፋን ይዞኝ ነው። እነ ዮኒ ማኛን እዚህ ጋር ያላችሁ በሙሉ ከልብ ከልብ እናመሰግናለን። ፋሲካም እሺ ብለሽ ስለታረቅሽ፣ የተባልሽውን ስለሰማሽ፣ ሌላም እሺ ብለሽ ስለታረቅሽ፣ እዚህ ጋር ውድ የሀገሮቻችን ልጆች የተሰብስባችሁ አንቺም ተይ አንቺም ተይ ብላችሁ ስላስታረቃችሁ በጣም ደስ ብሎኛል። የሰው ሀገር ላይ ደግሞ ለእኛ እንደዚህ አይገባም። ሰላምና ፍቅር ኖሮን አንዱ ለአንዱ ተዛዝኖ ሲኖር ነው ደስ የሚለው። እንግዲህ ውድ ቤተሰብ ለዚህ ቤት ደግሞ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ በመታረቃቸው ደግሞ ደስታችሁን እየገለጻችሁ እኔንም subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ይሄንን ነው። እንግዲህ ማታ ላይ ሌሊት ላይ በ live ስለታረቁ እኔም ደስ ስላለኝ ለእናንተም ይህንን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ ሀገራችን ኢትዮጵያ አላህ ሰላም ያደርግልን፣ ሰላሟን ያብዛልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።